ውድ እና የተከበራችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በመላው ዓለም የምትገኙ የኢትዮጵያ ጠባቂ አይተኛም አድሜልኝ። ለቻናሉ አዲስ የሆናችሁ subscribe በማድረግ፣ share፣ like በማድረግ ደግሞ ነባሮች ለብዙዎች እንድታደርሱ ከወዲህ ጠይቃችኋለሁ። የዛሬው ዝግጅት ስለ ኢትዮጵያ በደንብ የምናይበት ነው። መጽሐፍ ቅዱስ እንደሚነግረን ዘመናችሁን ዋጁ ስለሚለን ዘመናችንን ስንዋጅ የኢትዮጵያን ድንበርን ስናያት ኢትዮጵያን በሱዳን በአረብ ሊግ አማካኝነት የተከማቸ የጦር መሳሪያ ወይንም ክምችት አለ። በኤርትራ ቀኞ ሻለቃ ጦር አለ፣ የአሜሪካን ማለት ነው። እንደገና በጅቡቲ ቻይና፣ ሳውዲ አረቢያና ኩዌት የጦር ካምፕ አላቸው። እንደገና በሶማሊያም አክራሪ እስልምና፣ ይህም የሳውዲ ማለት ነው፣ በሳውዲ የሚመራ ከነጨራሹ በእስልምና አስተምሮ የማይመራ ኃይል አለ። ሲቀጥል የሳውዲ ጦር አለ፣ የኩዌት ጦር አለ። ይሄ የከበባት በቀለበት ውስጥ ያስገባት ኢትዮጵያን ነው። ይህን ያህል የፈሩበት ምክንያት ምንድን ነው? ስለኛ ምንድን ነው የሚያውቁት እነሱ? በአብዛኛው ኢትዮጵያዊ ስለ ኢትዮጵያ የማያውቀው፣ ውጮቹ ደግሞ ስለ ኢትዮጵያ የሚያውቁት ጉዳይ ምንድን ነው? ስለ ኢትዮጵያ የሚመራመሩ ከአባቶች ስር ቁጭ ብለው የአባቶቻቸውን መጽሐፍ የሚያገላብጡ ብዙዎች የሚያውቁት ሚስጥር ነው። የ G20 ሀገራት ተሰብስበው እንዴት አድርገው ምድሪቷን ኢትዮጵያን መውረስ እንደሚችሉ የሚመክሩላት፣ G8 ሀገራት ተሰብስበው ስለ ኢትዮጵያ የሚመክሩላት፣ እነዚህ ሁሉ የዓለም ከፍታ ላይ ያለነው ሰልጥነናል የሚሉ ሁሉ እንዲህ ትኩረታቸውን አይናቸውን የጣሉባት ምክንያት ምንድን ነው የሚለውን ተጨባጭ መረጃዎች እነሱም ትልልቅ የታሪክ ጸሐፊዎችን እየጠቀስኩኝ በደንብ አብራርቼ እመለከተዋለሁ። እናንተም አብራችሁ እንድትመለከቱ ከወዲሁ እጋብዛችኋለሁ። እንግዲህ ኢትዮጵያ ታላቅና ገናና ሀገር ናት። ድሮሲላ ጁንጂ ሃውስተን የተባለች አሜሪካዊት የታሪክ ተመራማሪና ጸሐፊ Wonderful Ethiopians of the Ancient Cushitic Empire በተባለው አስደናቂ መጽሐፏ ላይ የጥንት ኢትዮጵያውያን እውነተኛ ታሪክ ለመደበቅ ሴራዎች ወይንም ደባዎች በጋራ ስምምነት የጸደቁ እስኪመስሉ ድረስ ደርሰዋል ትላለች። ድሮሲላ በተጨማሪም ዛሬም ድረስ እውነተኛ ታሪኮች በምስጢራዊነት የተያዙ ይመስላል ባይነች። ለኢትዮጵያውያን ደግሞ ምክሯን በጻፈችው መጽሐፏ ላይ የገለጸች ሲሆን እናንተ ኢትዮጵያውያን ሆይ አንገታችሁን ቀና አድርጉ፣ ስለ እናንተ አባቶቻችሁና አያቶቻችሁ የጻፉትን መርምሩ፣ በእነርሱም ኩሩ ትለናለች። እንግዲህ እቺ አሜሪካዊ ሳይንቲስት፣ አሜሪካዊ የታሪክ ተመራማሪ ያው ሳይንቲስት ናት። እንግዲህ አስቡ፣ ምክሯ እንዲህ ነው። ዶሊ የተባለ የታሪክ ሊቅ ደግሞ የስልጣኔ ፈርቀዳጅ የነበሩትን ኢትዮጵያውያንን ትተን ውለታውን ለሌላ መስጠት ለወደፊት የዓለም እድገት የሚፈይደው ነገር ምንድን ነው በማለት ይጠይቃል። በእርግጥ በጥንታዊ የሀገሮች ታሪካዊ መዛግብት ላይ ዓለም አቀፍ ደባ ወይንም conspiracy እንዳለ ግልጽ ነው። የጥንት የኢትዮጵያን ስራዎች ለሌላ ሀገር የሚሰጥበት አጋጣሚ በጣም ብዙ ነው። ለመሆኑ የጥንት ኢትዮጵያን ስልጡን ህዝቦች ነበሩ ስንል አውሮፓውያን፣ ኤስያውያን እንዲሁም ግሪክና ሮማውያን በዚያ ዘመን በምን ደረጃ ነበሩ የሚለውን ጥያቄ ልናነሳ ግድ ነው። ለዚህም ጥያቄ እነዚህ የውጭ የታሪክ ተመራማሪዎች መልስ አላቸው። ድሮሲላ በመጽሐፏ እንደጠቀሰችው አውሮፓውያንም ሆኑ እስያውያን ባልሰለጠኑበት በዚያን ወቅት አፍሪካ በተለይ ደግሞ ኢትዮጵያ በከፍተኛ ስልጣኔ ላይ ነበረች። ግሪክና ሮም ደግሞ መፈጠራቸውም አይታወቅም ትላለች። እንደ ጥናቷም ታላላቅ የታሪክ አዋቂዎች የሚናገሩትን ጠቅሳ ስትገልጽ ገናናዎቹ የኢትዮጵያውያኑ በቀደምት ታሪክ በሶስት ክፍለ ዓለም ማለትም በአፍሪካ፣ በኤስያ እና በአውሮፓ ግዛታቸውን አስፋፍተው ነበር። እናም አንድ የታሪክ ተመራማሪ የእነዚህን ህዝቦች ታሪክ ከልብ ለመመርመር ቢነሳ ህዝበ አዳም ሲዘምርላቸው የኖራቸውን የታላቁ እስክንድርን፣ የነ ናፖሊዮን ቦናፓርትን፣ የነ ዮልዮስ ቄሳርን በዓለም ዙሪያ ግዛትን የማስፋፋት ዘመቻን ድንቅ ታሪክ ሆኖ ያገኘዋል። ይሁን እንጂ በሜዲትራኒያ ባህር ዳርቻዎች ለዘመናት የዘለቁ ከተማዎችና ግንባታዎችን የሰሩትን እንዲሁም ሌሎች ታላላቅ ስልጣኔዎችን ለዓለም ያስተዋወቁትን ህዝቦች ታሪክ በይፋ ለመቀበል ታላቅ ፍራቻ አለ ትላለች ማለት ነው። እንግዲህ የኢትዮጵያን ስልጣኔ ያውቃሉ። ምን ደረጃ ላይ ይሄን ሁሉ ሲያነቡ የኖሩ ናቸው። ስለዚህ ከበው የተቀመጡ ኃይላት ኢትዮጵያ ትነሳለች፣ ማንም አያስቆማትም፣ ቢከቧትም ጠባቂው አይተኛም ነው። እስቲ ወደ አባቶቻችን እንመለስ። እነዚህ ሰዎች እንዴት አድርገው ኢትዮጵያን እንዴት እንዳጠኗት ከየት ዘመን ጀምሮ የሚለውን በደንብ ታዩታላችሁ። በደንብ ንቁ። 60 ዓመት ቅድመ ልደት ክርስቶስ የነበረው ዲዮዶሮስ ሴኩለስ የተባለ የታሪክ ሊቅ ደግሞ አውሮፓውያን ኋላ ቀር እድገትና አኗኗር ላይ በነበሩበት ወቅት ኢትዮጵያ ታላቅ ስልጣኔ ላይ ነበረች። ለግብፃውያን ስልጣኔን ያስጀመሩና እስከ ህንድ ድረስም የገዙ ናቸው ብሏል። ለመሆኑ እነዚህ ጸሐፊዎች ይህንን ለማለት ያስገደዳቸው የጥንቷ ኢትዮጵያ በምን ደረጃ ብትገኝ ነበር የሚለውን ጥያቄ እንመለከታለን። በ700 ዓመተ ምህረት የነበረው የቤዛንታይኑ እስቲፋኖስ ባጠናው ጥቅል ጥናት ኢትዮጵያ በምድራችን ላይ የተመሰረተች የመጀመሪያዋ ሀገር ነች ሲል፣ አርኖልድ ሃርማን ሉድዊግ የተባለ ጀርመናዊ የታሪክ ጸሐፊ ደግሞ ኢትዮጵያን የመሰለ ጥንታዊ ሀገር ከወዴት ይገኛል በማለት በአድናቆት ሆኖ ጥንታዊነቷን ገልጾታል። እንግዲህ አስቡ፣ የመጀመሪያው ታሪክ ዓለማችን ዛሬ 8000 ዓመቷ ነው። ይሄ አቆጣጠር ያለው ደግሞ በኢትዮጵያ ነው። በኢትዮጵያ ኦርቶዶክስ ውስጥ ነው ያለው። ኢትዮጵያ ብሎ ኦርቶዶክስ ካልተባለ ኢትዮጵያዊነቱ ትርጉም የለውም። ኢትዮጵያ ልዕለ ኃያል ናት። የኢትዮጵያ ኦርቶዶክስ በሕገ ልቦና፣ በኦሪት እንዲሁም በአዲስ ኪዳንም ሃይማኖትን ጠብቃ የኖረች የእግዚአብሔር ቤተ መቅደስ ናት። ኢትዮጵያ ራሱ የተቀደሰች የቅድስት ድንግል ማርያም የአስራት ሀገር ናት። ድንቅ ሀገር ናት ኢትዮጵያ። 8000 ዓመቷ ነው ኢትዮጵያ። ዓለምም 8000 ዓመቱ ነው። የመጀመሪያዋ ጥንታዊ ሀገር ናት ያላት በ700 ዓመተ ምህረት ነው። የቤዛንታይኑ እስቲፋኖስ ባጠናው ጥቅል ጥናት ውስጥ ማለት ነው። አስተውሉ በደንብ። እነዚህ ጸሐፊዎች የጥንት ኢትዮጵያውያንን ስልጣኔ አስተዋጽኦ ሲገልጹ ሕግን በመመስረትና በሕግ በመመራት፣ የከዋክብት ጥናት፣ የፍልስፍና፣ የስነ ጽሁፍ፣ የቋንቋ፣ የሙዚቃ፣ በወርቅ ቁፋሮ፣ ብረትን አቅልጦ መሳሪያ በመስራት፣ በስነ ህንፃ፣ በሂሳብ፣ በስነ ጥበብ፣ በግብርና፣ የሲራራ ንግድን በመነገድ እንዲሁም የመጀመሪያውን የዓለምን ቋንቋ በማበርከት የሰሩት ድንቅ ስራ ኢትዮጵያውያን ስልጣኔ ማሳያ ታላቅ ምልክት ነበር ብለዋል። ፕሮፌሰር ቻርልስ ሴኞቦስ የተባለ ጸሐፊ ደግሞ የናይል ጤግሮስ እና የኤፍራጥስ ሸለቆ የመጀመሪያዎቹ የሰለጠኑ ነዋሪዎች ኢትዮጵያውያን ነበሩ ይላል። ይህንን የቻርልስ ሐሳብ ጆን ጂ ጃክሰን የተባለ አሜሪካዊ Ethiopia and the Origin of Civilization በተሰኘው መጽሐፉ ላይ ጠቅሶታል። ጃክሰን በተጨማሪ እንዳብራራው ከሆነ የግብጽ እና ጥንታዊ ስልጣኔ የባህል ከኢትዮጵያውያኑ የተወረሰ ሲሆን የመጀመሪያዎቹ ግብፃውያን ኢትዮጵያውያን ነበሩ አስቀምጦታል። ዛሬ ያሉት እንግዲህ የምታዩት ነው። ለዚህ ትልቁ ማሳያ ግቡና ከፈለጋችሁ ጉግል ላይ የተሰሩትን ሐውልቶች ያቸው፣ ሁሉም አፍንጫቸው ተቆርጧል። አፍንጫቸው ቆረጥ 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 ተደርጓል። ለማጥፋት ማለት ነው ታሪኩን ጥቁሮች አልሰሩትም ለማለት። አፍንጫቸው የጥቁሮች ደፍጠጥ ያለ ነው አይደል? ስለዚህ ያ እንዳይታይ አድርገው ቆርጠውታል፣ ሆን ብለው አፍንጫቸውን። ይህንን በደንብ ማየት ትችላላችሁ፣ መገንዘብ ትችላላችሁ። የሚገርም ነው ታሪክ ለማጥፋት ምን ያህል ደረጃ እንደሄዱ ማለት ነው። ስለዚህ ኢትዮጵያ በከፍተኛ ደረጃ ላይ የነበረች ጥንታዊት ምጡቅ ሀገር እንደሆነች እነዚህ ተመራማሪዎች በግልጽ አስቀምጠውታል። በግልጽ አስቀምጠውታል። እነዚህ ተመራማሪዎች ልብ ልትሉ የሚገባቸው ነገር ምንድን ነው? ኢትዮጵያ ገናና ሀገር ናት። አያችሁ እንዴት እንደሚገልጿት፣ የኢትዮጵያን ከፍታ እንዴት ከፍ አድርገው እንዳስቀመጧት ብዙ የምናየውም ነገር አለ። ይህ አድማይ ቻናል ነው። Subscribe እያደረጋችሁ like እያደረጋችሁ መልካም ቆይታ። ሰር ሄነሪ ራውሰርም የሰማሪያና አካድ የመጀመሪያዎቹ ስልጡን ነዋሪዎች ከኢትዮጵያ የሄዱት የአፍሪካኖች ኢትዮጵያውያን ናቸው ይላል። ተመራማሪው ካውንት ቮልኔይ ደግሞ በጻፈው ታላቅ መጽሐፍ ላይ 12ቱን የዞዲያክ ምልክቶችን ለመጀመሪያ ጊዜ የሳሉት ቀደምት ኢትዮጵያውያን ናቸው ብሎ በጥናቱ አስቀምጦታል። ሄረን ሉድዊግ የተባለ ጸሐፊ ደግሞ የኢትዮጵያን አስደናቂ ጥንታዊ ስልጣኔ ካጠና በኋላ ከጥንታዊ ታሪክ ጀምሮ ኢትዮጵያውያን እጅግ የተከበሩ ነገር ግን ምስጢር የሆኑ ሕዝቦች ናቸው በማለት አድናቆቱንና መገረሙን በአንድ ላይ ገልጾታል። ሌላው በተለይ አሁን ያለነው ትውልድ የሚያነሳው እና በግልጽ ላልተመለሰለት ጥያቄ የጥንቷ ኢትዮጵያ የግዛት ክልል እስከየት ድረስ ነበር የሚለው ነው። በዚህ ላይም አሁንም የራሳቸውን ምስክርነት ለመግለጽ ጽሑፋቸውን እንመለከታለን። ድሮሲላ እጅግ በሚያስደንቀው ብዙ የታሪክ መጽሐፍትን ምስክር አድርጋ በጻፈችው መጽሐፏ ላይ እንደጠቀሰችው ከህንድ እስከ አውሮፓ፣ ባቢሎን እና ታናሿ እስያ ወይንም የዛሬዋ ቱርክ ስልጣኔያቸውን አስፋፍተው የኖሩት ኢትዮጵያውያን ነበሩ ትለናለች። የታሪክ ጸሐፊው አርነስ ፍሬድሪክ ካርል ደግሞ ብዙ በዓለም ዙሪያ ያሉትን የታሪክ መዛግብቶችና ሰነድ በማጣቀስ ከህንድ እስከ ስፔን ኢትዮጵያውያን ነግሰውበት ነበር ይለናል። ጃክሰንም በመጽሐፉ የተለያዩ ታላላቅ መጽሐፍቶችን በመጥቀስ እንዳሰፈረው ደግሞ የኢትዮጵያ ግዛት ህንድን፣ ግብፅን፣ ጥንታዊት አረቢያን የያዘ ነው ይለናል። በተጨማሪም ፕሮፌሰር ሉዊ ዌይነር እና ዴስሬ ቻርኔይ እንደጠቀሱት ከሆነ ኮሎምቦስ አሜሪካን ከማግኘቱ በፊት አፍሪካውያን ተገኝተውበታል፣ የኢትዮጵያውያን ዘሮችም በቦታው ነበሩ በማለት ካደረገው ጥናት በመነሳት ጽፏል። በታሪክ ምርምሩ ከፍተኛ እውቅና የነበረው ሊቁ ሉድዊግ ሄነሪን ስለ ኢትዮጵያ ጥንታዊ ስልጣኔ ሲናገር ከጥንት ታሪክ ጀምሮ ኢትዮጵያን እጅግ የተከበሩ ነበር። ኢትዮጵያኖች ምን ያህል እንደተከበሩ ከጥንት ጀምሮ ነው። ኢትዮጵያውያን ልትኮሩ ይገባችኋል። ይህን ታላቅነታችሁን ልታውቁ ይገባችኋል። ይህን እንዳታውቁ ነው አውሮፓውያን ብዙ የሚሰሩት። ልትነቁ ይገባችኋል። ከጥንት ጀምሮ የተከበሩ ናቸው። ነገር ግን ይለናል ምስጢር የሆኑ ህዝቦች ናቸው። በቅርብ በተገኙ የስነ ቁፋሮ ግንኙነቶች ሁሉ የእነዚህን ጥንት የነበሩ ህዝቦች አሻራ በልዩ ልዩ ግዛቶች ማግኘት የተለመደ ነው። ጥንታዊ ግብፅን ብትጎበኙ፣ ወደ ኤፍራጥስና ጤግሮስ ወንዞች ብትሄዱ የጥንታውያን ኢትዮጵያ ታሪክ ታገኛላችሁ። የእነዚህን ድንቅ ህዝቦች ታሪክ በጥንታዊ ግሪክ አፈ ታሪክ ውስጥ ሲያብረቀርቅ ታገኙታላችሁ ይለናል። እንግዲህ ድንቅ ሀገር ነው ያለን። ቅድስት ናት ምድሪቷ። አባቶቻችን ስራ እንዴት በዓለም ሳይንቲስቶች እንዴት እንደሚፈሯት እንዴት እንደሚያከብሯት ኢትዮጵያን ተመልከቱ። እዚች ድንቅ ምድር ላይ ራሱ መወለድ የእሷ ሆኖ መገኘት ራሱ እንዴት መታደል ነው።
ቻችን ከነገሩን ነገር ደግሞ ይሄንን ልንገራችሁ። ኢትዮጵያ እንግዲህ አዳም የተፈጠረባት ምድር ናት። ይህም አባቶቻችን ሲያስረዱን እንዲህ ብለው ነው ያስረዱን። የአዳም አካል እንግዲህ ከአራት ባህሪ ከስጋ ባህሪ ተወታቷል እና ከዚህ ውስጥ አንደኛው ስሙ ከጊዮን ከኢትዮጵያ ውሃ፣ ከአዜብ ከኢትዮጵያ ንፋስ፣ ከኮሬብ ከኢትዮጵያ ምስራቅ እሳት ጎመራ እንዲሁም ከመካከለኛው ምስራቅ የበሰለ አፈር አሳምሮ በመቀየጥ ሰውን ሰራው ይላሉ እንግዲህ አባቶቻችን። እንግዲህ ይህ ድንቅ ታሪክ የኛ ነው። ኢትዮጵያውያን ልትኮሩ፣ ልትደነቁ፣ ልትገረሙ ይገባችኋል። ለዚህም ነው ቀለበት ውስጥ አስገብተው መከራ እንዲደርስባት የሚያደርጉት። ይሄ የማይገባቸው ደግሞ ኢትዮጵያን በአውሮፓው ትምህርት ብቻ የሚያዩዋት አዲስ ኢትዮጵያ ትመጣለች ለዛም እንሰራለን የሚሉትም የአውሮፓን አይነት ለአውሮፓ የምትስማማ ይሄ ሁሉ ታሪኳን እስካሁን ድረስ የነገርኳችሁ ሁሉ ተዳፍኖ እንዲቀር የሚፈልጉ ሳይሆን ይህ በፍጹም የማይሆን ነው ኢትዮጵያ ላይ። ምክንያቱም ኢትዮጵያ የሚጠብቃት አይተኛም። ኢትዮጵያ ጥንታዊ ገናናዊ ሀያል ሀገር ናት። ቀደምት ናት። ቀደምትነቷን አስጠብቃ ወደፊት ትራመዳለች። ኢትዮጵያን የሚቋቋም የሚችል ምድራዊ ኃይል የለም። ምክንያቱም የሚረዳት በሰማይ ያለው እግዚአብሔር ነው። ይቺ ምድር የድንግል ማርያም የአስራት ሀገር ናት። ይቺ ምድር ነቢያት ሁሉ እንዳትነኳት ያሉላት ናት። ስለዚህ ይቺ በእሳት የተከበበች በምድራዊያን የጦር መሳሪያ ባላቸው ሀያላን ሁሉ የምትፈራ ሀገር ለሌላው ምስኪን መስላ የምትታይ ውስጧ ሚስጥሯ ግን እጅግ በጣም በጣም ምስጢር ረቂቅ የሆነች ሀገር ናት። ከ2015 በኋላ በዓለም ላይ ማንም አይወዳደራትም። ምክንያቱም ራሷን እየገለጠች ትመጣለች። ኢትዮጵያ እጅግ የተሰወሩ ከተማዎች ያሉባት እጅግ ድንቅ የሆነች አባቶቻችን እንደሚነግሩን ከሆነ እጅግ አስገራሚ የሆነች ናት። እግዚአብሔርን ይዛችሁ ወደፊት ቅደሙ፣ አብራችኋት ተነሱ። ኢትዮጵያ የሚጠብቃት አይተኛም። የነኳት ሁሉ ይቃጠላሉ። አውሮፓ በራሱ ጣጣ አሁን ውስጥ ገብቷል፣ እሳት ውስጥ ነው ያለው። እኛን ነክቶ ኢትዮጵያን ምድር ነክቶ ማንም አርፎ አይተኛም። ስለዚህ ጠንካራ ሀገር ናት። ድንቅ ግሩም ሀገር ናት። ይቺን ሀገር በእውነት መውደድ ማፍቀር፣ ለሷም ታላቅነት መስራት ይጠበቃል። የማያከብራት ግን እሱ ተነጥሎ ይወጣል። ስለዚህ በኢትዮጵያ ውስጥም ኢትዮጵያን የሚንቁ ኢትዮጵያን የሚያናንቁ የአልዛቤል ልጆች ወይንም ደግሞ የምንፍቅናውን የተማሩ የአውሮፓን ትምህርት ብቻ የሚቀበሉ እንግዲህ አውሮፓ ምን እያደረገ እንዴት እንደሚፈራን እያያችሁ ነው። ይህንን እውነት የማይቀበሉ ሌሎች አሉ። እነሱ እንግዲህ ኢትዮጵያ ምድር ላይ መጥተዋል፣ ተፈጥረዋል። ግን ኢትዮጵያን ሳይቀበሉ እንግዲህ ማር ሳለላቸው ወተት ሳለላቸው ወተት ንቀው ማር ንቀው አፈር እንደሚልሱ ይሆናሉ። ይህም የአባቶቻችን ትንቢት ነው። ስለዚህ ተፈጽሟል፣ እየተፈጸመም ነው ያለው። ስለዚህ ኢትዮጵያ ክብሯን ጠብቃ ከፍ ብላ ወደ ከፍታው ማማ የምትወጣበት ጊዜ ነው። ታላቋ ኢትዮጵያ የኛ ሀገር ድንቅ ግሩም ናት። ኢትዮጵያ ውስጥ በርካታ ሚስጥራት አሉ። እንደነገርኳችሁ የነገርኳችሁ በጣም ጥቂቱን ነው። ኢትዮጵያ ታላቅ ገናና ሀገር ናት። በጣም ብዙ ሚስጥራት እጄ ውስጥ አሉ። እግዚአብሔር የተመሰገነ ይሁን። ስለዚህ እነዛ ሚስጥሮች የምናቀርብበት የምንማማርበት ስለ ኢትዮጵያ ታላቅነት ገናናነት ብዙ ሚስጥራት ያልተነገሩ በብዛትም በኢትዮጵያ ጸሐፍቶች ያልተጻፉ በአባቶቻችን የዛሬ 7000 ዓመት የዛሬ 5000 ዓመት በፊት የተጻፉ መዛግብቶች አሉኝና እነሱን ማቀርብበት ቻናል ነው። ለማንኛውም subscribe በማድረግ share በማድረግ እንዲሁም ደግሞ comment በማድረግ ሀሳባችሁን አስተያየታችሁን በመስጠት ለኢትዮጵያ ያላችሁን ክብር ደግሞ ከታች በ comment ላይም በመስጠት በእያንዳንዱ በየትኛውም ስፍራ በኢትዮጵያነታችሁ ኩሩ፣ ከፍ በሉ። ምክንያቱም ዓለም ሁሉ አይኑን ኢትዮጵያ ላይ አድርጓል። ስደትም ወደ ኢትዮጵያ ነው። አባቶቻችን ይነግሩናል። አባቶቻችን ያሉን ነገር አይቀርም፣ አልቀረምም። ስደት ወደ ኢትዮጵያ ነው። ዲቪ ወደ ኢትዮጵያ ይቆረጣል። ማንም ዲቪ ደርሶት ካልገባ በስተቀር አይገባም የሚባልበት ዘመን ይመጣል። ስለዚህ ወንድሞቼና እህቶቼ፣ ኢትዮጵያ እጅግ ሚስጥራዊ ሀገር ናት። እኔም አድማኤል ነበርኩ። ቻናሉም የአድማኤል ነው። Subscribe፣ share አድርጉኝ። አመሰግናለሁ።